ሰላም፣ እንዴት ናችሁ? ይህ ስለ እናት ቻናል ነው። በዚህ ቻናል ስለ እናትነት የምንወያይበት፣ የምንማማርበት፣ ያላወቅነውን የምናውቅበት ቻናላችን ነው። እኔ በበኩሌ ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ መጥቻለሁ። እናንተ ደግሞ like፣ subscribe በማድረግ አበረታቱኝ። አመሰግናለሁ። ዛሬ እንግዲህ በ7 ወር እርግዝና ላይ ያሉሽን ለውጦች፣ ስለ ልጅሽ እድገት እንዲሁም ስለ አመጋገብሽ እናወራለን። የ7 ወር እርግዝና ማለት 28 ሳምንት ማለትም የመጨረሻው trimester መጀመሪያ ነው ማለት ነው። በዚህ ወር በጣም ብዙ ለውጦች ታያለሽ። ለምሳሌ ለመራመድ መቸገር፣ ምክንያቱም ሆድሽ በጣም ስለሚጨምር መራመድ ትንሽ ልትቸገሪ ትችያለሽ። የጀርባ ህመም፣ እሱም በክብደት መጨመር ወይም ሆድሽ በጣም እየጨመረ ስለሚመጣ የጀርባ ህመም፣ ጀርባሽ መሸከም ይጀምራል ማለት ነው። የ mood መቀያየር ይኖራል። አረማመድሽም ይቀየራል። በጣም በቀስታ መራመድ ትጀምሪያለሽ። በዛ ላይ ሆድሽ ስለሚጨምር በእግርሽ መሀል ክፍተት ይፈጠራል። ሆድሽ አካባቢ ምቾት አለመሰማትና አንዳንድ ቁርጠት ልታስተናግጂ ትችያለሽ። እቃ ማንሳት ይከብድሻል። በጣም ሙቀት ይሰማሻል። በማንኛውም weather ላይ ሆነሽ ማለት ነው። ብርድም ቢሆን ትንሽ ሙቀት ይሰማሻል። ሽንት ደግሞ ቶሎ ቶሎ ከሌላው ጊዜ በተለየ የመምጣት ነገር ይኖራል። በጣም ድካም ይሰማሻል። ይሄ ሁሉ በዚች ወር ውስጥ የምታየው ለውጦች ናቸው ማለት ነው። መጠበቅ ያለብሽ ነገር ደግሞ ድድ መድማት ይኖራል። ሀክታ የመብዛት ነገር ሊያጋጥም ይችላል። የራስ ምታትና ማዞር ነገር፣ discharge ሊጨምር ይችላል። የመርሳት ችግርም ይኖራል። ደረት አካባቢ ማቃጠል፣ ይሄ ሁሉ ልትጠብቂው የሚገባ ነገር ነው በዚህ ወር ማለት ነው። እሺ፣ አሁን ደግሞ ስለ ልጅሽ እድገት እናውራ። ልጅሽ አሁን 46 ሴንቲሜትር ርዝመትና 900 እስከ 1000 ግራም ክብደት ይኖረዋል። የአእምሮ እድገትና ለድምፅና ለሽታ በጣም sensitive ይሆናሉ። በዚህ ሰዓት ብታወሪያቸውና ብትዘምሪላቸው በደንብ የማዳመጥና የመደሰት ነገር ይኖራቸዋል ማለት ነው። ማድረግ የሌለብሽ ነገሮች ደግሞ በጀርባ ሆነ በሆድሽ መተኛት የለብሽም። ቢቻል በግራ side ብትተኚ፣ ለምን የደም ዝውውርና የኦክሲጅን supply፣ አንዳንድ የ nutrition ለልጅሽ እንዲያገኝ ይረዳዋል ማለት ነው። ሲጋራና አልኮል ያሉበት አካባቢ መድረስ የለብሽም። ትላልቅ እቃዎች ማንሳት የለብሽም። ይህን ሁሉ ነገር ማድረግ የለብሽም። ማድረግ ያለብሽ ነገሮች ደግሞ iron rich የሆኑ ምግቦች ለምሳሌ እንቁላል፣ fruit፣ አትክልት ነገሮች፣ ቀይ ስጋ በስሎ መሆን አለበት። ምክንያቱም ያልበሰለ ማንኛውንም ነገር ልጅሽን ሊጎዳው ይችላል። Vitamin C supplement ኦችን መውሰድ፣ ከሐኪምሽ የሚሰጥሽ መድኃኒቶችን መውሰድ፣ exercise ማድረግ፣ አተነፋፈስ exercise ማድረግ፣ ጭንቀትን ማስወገድ። ስራ ላይ ከሆንሽ ደግሞ አሁን ነው ፍቃድ መውሰድ ያለብሽ፣ ምክንያቱም ለልጅሽ መዘጋጀት አለብሽ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። Like፣ share፣